ከዚህ የበለጠ ክብር የት አለ? መንግስት ቢጠራህ ለ4 ዓመት ነው። መንግስት ቢጠራህ ለ10 ዓመት ነው። የሰማይ መንግስት ግን የጠራህ ለዘላለም ነው። እግዚአብሔር እንዲህ ትልቅ ነው። ለዚህ ክብር ነው የጠራህ። Glorious God፣ የማትጸጸትበት፣ መኖርህ ትርጉም የሚያገኝበት ይሄ ነው። እግዚአብሔር ለዚህ ነው የፈጠረን። ከዚህ የጎደለ ማንኛውም ህይወት ኪሳራ ነው። እግዚአብሔር እናመሰግናለን። ባለፈው ሳምንት የህይወት ቁልፍ ስለሆነው ስለ እግዚአብሔር መንግስት ተነጋግረን ነበር። የእግዚአብሔር መንግስት የመኖራችን ምክንያት ነው። አንቺ የምትኖሪው ለሌላ ነገር አይደለም፣ ለእግዚአብሔር መንግስት ነው። ከየትም ቦታ ቢሆን የመጣ ነው ወደ መንግስቱ የሰበሰበን፣ ከነገድ ከቋንቋ የዋጀን እግዚአብሔር ዓላማው ምንድን ነው? ለመንግስቱ ነው። ወታደር ሄዳችሁ ካምፕ ብትጠይቁት ለምን ተሰበሰባችሁ ሲባል ለሀገሪቱ ነው ነው የሚሏችሁ። ለሀገሪቱ ምን ለመሆን ብትሏቸው ለመሞትም ለመግደልም አድርጎ የተባልነውን ለማድረግም ነው የሚሉት። እኔና እናንተ ወደ እግዚአብሔር መንግስት የተሰበሰብነው እግዚአብሔር ለመንግስቱ ነው። ፍጥረትን የፈጠረው ለመንግስቱ ነው። የምታዩት እና የማታዩት የእግዚአብሔር ቃል እንደሚለው ቅድም እንዳነበበችልን ቆላስያስ ምዕራፍ 1 ላይ የሚታየውንና የማይታየውን ሁሉ የፈጠረው እግዚአብሔር ለመንግስቱ ነው። እግዚአብሔር ትልቅ ነው ወገኖቼ። ይሄ ትልቅ እግዚአብሔር የፈጠረ ፍጥረትን ሁሉ እኛንም ለመንግስቱ ነው ተባብለናል። ሌላው ደግሞ እድሜ የተሰጠን ለመንግስቱ ነው። ይህንን በተለይ በጣም እንድታስቡት በጌታ ፍቅር አደራ እላችኋለሁ። እድሜያችሁ ለእግዚአብሔር መንግስት ነው። እድሜያችሁ ለእግዚአብሔር መንግስት ነው። የእግዚአብሔር ቃል ሐዋርያት ሥራ ምዕራፍ 17ን ብትገልጡት እሱን እናነበዋለን። ሐዋርያት ሥራ ምዕራፍ 17 ምናልባት እየመረመሩ ያገኙት እንደሆን ሐዋርያት ሥራ ምዕራፍ 17 ከ26 እስከ 27። መጽሐፍ ቅዱስ የሌላችሁ ካላችሁ ቸርነት አረጋለሁ። ከዛ ውጪ ሁላችሁም መጽሐፍ ቅዱስ እንድትከፍቱ ጌታ ይመስገን። ስለዚህ እንደዚህ ይላል፣ እናንተ እኔ ምናልባት እየመረመርኩ አገኘው እንደሆነ፣ ምናልባት እየመረመርኩ አገኘው እንደሆነ ብላችሁ አንብቡት። እናንተ እግዚአብሔርን እፈልግ ዘንድ እኔ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአዳም ፈጠረ። ከዛ እኔን በኢትዮጵያ ፈጠረኝ፣ ሌላውን ሰው በቻይና ፈጠረው። ግን ዓላማው ምንድን ነው? እግዚአብሔር እየመረመሩ እግዚአብሔርን ያገኙት እንደሆነ። የእድሜ ዘመን ጥሪያችን እግዚአብሔርን ማወቅ ነው። የመጀመሪያ እውቀት አለ፣ በክርስቶስ ኢየሱስ ማወቅ። ከዛ ግን የሚያድግ እውቀት አለ፣ ፈቃዱን ማወቅ፣ ሐሳቡን ማወቅ፣ በዘመን ያለውን ክፋት ማወቅ፣ ለዘመን ያለውን እቅድ ማወቅ፣ የጠላትን ሐሳብ ማወቅ፣ እግዚአብሔርን በማወቅ የተፈጠርንበት ነገር ይሄ። ለዚህ ነው ትምህርት በፍጹም በእግዚአብሔር ቤት ሊበዛ አይችልም። 7 ቀን ብትማሩ ሊበዛ አይችልም። የተፈጠርነው ለማወቅ ነው። አንዳንድ ሰዎች ትምህርት በጣም ስለሚወዱ ዘመናቸውን ሙሉ ይማራሉ። ዘመናቸውን ሙሉ ሶስት ማስተርስ፣ ሁለት እንደዚህ፣ ሁለት ዶክትሬት፣ በቃ ትምህርት ነው። ማወቅ ይወዳሉ። ጥሩ ነው፣ ይሁንላቸው። አንደኛ ግን ሰዎች የተፈጠሩት እግዚአብሔርን ለማወቅ ነው። የሚጸናውም እውቀት ይሄ ነው። በኋላም ከደረስንበት እናያለን። ስለዚህ እግዚአብሔር የፈጠረን ለምንድን ነው ብትሉ እኔን ታውቅ ዘንድ። ታውቆ የማይጨረስ ጌታ። እነ ጳውሎስ በተጠጉት ቁጥር እኮ የገረማቸውን ዛሬ በድንግዝግዝ ነው የምናየው አሉ። የዳሰስነውንና ያየነውን የሰማነውን በእጆቻችንም የነካነውን እናወራለን እያሉ ግን በድንግዝግዝ ነው፣ ገና በግልጥ የምናውቀው ዘመን ይመጣል አሉ። አያውቁትም ነበር። ማንም ሰው በግሎሪው ሊያውቀው አይችልም። ማንም ሰው። ለምን? እግዚአብሔር ታውቆ የማያልቅ ትልቅም አስደናቂም አምላክ። ግን ይሄንን ለማወቅ ነው የተፈጠራችሁት፣ ምናልባት እያወቁ። ስለዚህ እግዚአብሔር እንድታውቀው ምን አደረገልህ? ዘመን ሰጠህ። እንዲህ ነው የሚለው። በቃ ዘመን የተሰጠህ እርሱን ለማወቅ ነው። አንዳንዱ ሰው እንደ ማቱሳላ 900 ምናምን ኖሮ አያውቀውም። አንዳንዱ ደግሞ እንደነ መጥምቁ ዮሐንስ ገና በለጋ ዕድሜው ያውቀዋል። ግን ምንድን ነው? ለማወቅ ይተጋል፣ ለማወቅ ይማራል፣ ለማወቅ dedicated ይሆናል፣ እግዚአብሔርን ለማወቅ። ስለዚህ ዘመንም መኖሪያም ቦታ የተመደበው እርሱን ለማወቅ ነው። ይሄ ደግሞ ከእያንዳንዳችን የራቀ አይደለም ይላል። እግዚአብሔርን ማወቅ አልቻልኩም ለማለት አይቻልም። እርሱ ስትፈልጉት የሚገኝ ነው። Attention ፈልጋለሁ። Thank you።
እርሱ ስለ እግዚአብሔር ነው የምናወራው፣ ስለ ትልቁ እግዚአብሔር። እግዚአብሔር ተፈልጎ የሚገኝ አምላክ ነው። ያላገኙት ደግሞ ጠፍተዋል፣ ተጸጽተዋል። አንዳንዶቹን እናያቸዋለን ዛሬ። እግዚአብሔር በዘመናት መካከል ራሱን ለሰው መግለጥ ፈልጓል። በአደባባዮች፣ በትላልቅ እንትኖች ራሱን ገልጧል። የተቀበሉት ያወቁት ጥቂቶች ናቸው። ስለዚህ እግዚአብሔር ይህን ግብዣ ያቀርባል ለሰው ሁሉ፣ ለልጆቻችንም ይህንን ያቀርባል። እግዚአብሔርን ማወቅ ደግሞ ለፈለገ ሰው ከእያንዳንዳችን የራቀ አይደለም። የት አለ የሚባል አይደለም። የትምህርት እድል የለኝም፣ ኮሌጁ ውድ ነው መባል አይችልም። ቋንቋ አልችልም ማለት አይቻልም። ተንበርክከህ ብትፈልገው ታገኘዋለህ። አባቶቻችን ካለህ ራስህን ግለጥልን ነው ያሉት። ሌላ ነገር አላሉትም። እንደዚህ ነው ያሉት እነ ጌዲዮን፣ በአባቶቻችን ጊዜ ታምራትህን ሰምተን ነበር፣ ትልቅ እንደሆንክ ሰምተን ነበር። አሁን ግን አላየንም። የት አለ? Honest search። እግዚአብሔር ራሱን ገለጠላቸው ላልተማሩ ሰዎች። ለዚህ ነው አሳ አጥማጆቹ ያስገረሟቸው። ለዚህ ነው። እነዚህ ያልተማሩ አሳ አጥማጆች አይደሉም፣ የሚናገሩት ጥበብ ግን የላቀ ነው ተባለ። ለምን? እግዚአብሔርን ባወቁት ልክ ማለት ነው። ስለዚህ የህይወት ጥሪያችን እግዚአብሔር እድሜ ከተሰጠን እድሜያችን ክርስቶስን በማወቅ የእግዚአብሔርን መንግስትና purpose በማወቅ የተሞላ እንዲሆን ነው። እዚህ ላይ ነበር ያቆምነው። ስለዚህ ሶስቱን ነገሮች ያስታወስኳችሁ ያለፈውን
ሳምንት ነው። ምድር፣ ሰማይ፣ ጋላክሲ የተፈጠረው እያደናነቅነው
እየዞርን ሄደን ፎቶ እየተነሳንበት እንድንኖር አይደል። እነሱ የተፈጠሩት ለእግዚአብሔር ክብር ነው። ለዚህ ነው መዝሙር 19 ላይ ይላል፣ ሰማያት ቀን ለቀን የእግዚአብሔርን ክብር ያወራሉ ይላል። በቃ እነሱ already ያውቃሉ የተፈጠሩበትን። እኛ አጨብጭቡ አመስግኑ አይባሉ። ቀን ለቀን ነገርን ታወጣለች። ቋንቋ የለም፣ መናገር የለም፣ ግን የእግዚአብሔርን ክብር ይገልጣሉ ይላል። እኛም ማንሰማቸው። ኢዮብ እኮ በዚህ ነው በጣም የሚደነቀው እኮ። አቤት እግዚአብሔር፣ ለአዞው እንዴት ነው ምግብን የምታዘጋጅለት? የምድረ በዳ ምናምን ያመሰግንሃል ይለዋል። እኛም ማናውቀው ገና ብዙ ታሪክ አለ። ጥቂት ጥቂት አሁን ሳይንሱ ያወጣዋል። ግን ይሄ የምታዩት amazing ግዙፍ ዓለም ገና ያየነውም ያላየነውም ለእግዚአብሔር ክብር ተፈጥሯል። ወገኖቼ፣ ለእግዚአብሔር ክብር ነው የተፈጠረው። I think እዚህ ሀገር የሚደረግ ይመስለኛል። ጀርመን ዩኒቨርሲቲ የመጀመሪያ ሴሚስተር ሳይንስ የምትማሩ ከሆነ አንድ እንትን ያሳዩአችኋል። የሳይንስ የጥናት 19 ደቂቃ ነው ምናምን ነው፣ አልረሳውም። እና በቃ ያለንበትን ዓለም complex ለማሳየት አልረሳም። ከዚህ ነው የሚጀምረው፣ ከዚች እና ካሜራውን እንዲህ በጣም አድርጎ ስለሆነ ስታዩ ምን እንደሆነ እንኳን አታውቁም። ዘርጠጥ እያደረገው ሲሄድ ሰው መሆኑን ታያላችሁ። ዘርጠጥ እያደረገው ሲሄድ ቤትህን ታያለህ። ዘርጠጥ እያደረገው ሲሄድ ከተማውን ታያለህ። ዘርጠጥ እያደረገው ሲሄድ ወደ ላይ እየሳበው ሲሄድ ምድርን ታያለህ። እንዲህ ይስብ ይስብና ጋላክሲውን ሲያሳይ ማመን የማትችሉት ነው። ግዙፍና ውብ ዓለም ነው። የሚያስገርም ዓለም ነው። ገና ያልተገለጠ ዓለም ነው። Last week እንኳን አሜሪካ አንድ news ነበር፣ UFO ታይቷል፣ ማስረጃ አለን የሚል ማለት ነው። There are many የማይገለጡ በመንግስት ደረጃ በጣም ብዙ ነገሮች አሉ። የሚያስደንቅ ዓለም እኮ ነው። ግን ይሄ ሁሉ በሙሉ የተፈጠረው ለማን ነው? ለእግዚአብሔር መንግስት ነው። ለእግዚአብሔር ክብር ነው። እግዚአብሔር ይመስገን። እንደዚህ ይላል መዝሙር 19 ላይ ይኸውላችሁ፣ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ስራ ያውጃሉ። ለዚህ እኮ ነው እንዴት ሕያዋን አይናገሩም የሚባለው እኮ ለዚህ ነው። እንዴት ሕያዋን በተሰጣቸው ክብሩን አይገልጡም እኮ የሚባለው ለዚህ። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ስራ ያውጃሉ። ቀን ለሌላው ቀን ይናገራል። ማክሰኞ ለሮብ እግዚአብሔር ታላቅ ነው ይላል። ሲቀባበሉ እግዚአብሔር ታላቅ ነው ተባብለው ይቀባበላሉ። ኦ ክብር ለእግዚአብሔር ይሁን። ሌሊትም ለሌሊት እውቀትን ይገልጣል። ንግግር የለም፣ ቃልም የለም፣ ድምፃቸው በጆሮ የሚሰማ አይደለም። ያም ሆኖ ድምፃቸው ወደ ምድር ሁሉ፣ ቃላቸው እስከ ዓለም ዳርቻ ይወጣል። እርሱ በሰማያት ለፀሐይ ድንኳንን ተክሏል። Wow, wow, wow! ይሄ እኮ the oldest book ነው። እንደሚዘባበቱበት አይደለም። ሄሩ በቀደም ምን አለችኝ? ትምህርት ቤት የሰማችው ነው። "Daddy, do you believe Bible is 100% right?" "Yes, 100% right." "How can you believe that? Because it is the oldest book" አለችኝ። "Do you believe in the oldest sun?" አልኳት። የ oldest ቷን sun ነው የምትሞቂው? The oldest ኡን ውሃ ነው እስከ ዛሬ የምትጠጪው?
Don't they fool you? ይሄ የእግዚአብሔር ክብርና ጥበብ የተጻፈበት ነው። እንደውም አንዱ ማስረጃ የእግዚአብሔር ማንነት ገና ጽሑፍ ሳይገለጥ በዚህ ውስጥ ያለው ጥበብ ዓለምን ያቆመ ጥበብ ነው። ስለዚህ ስለ እግዚአብሔር ክብር ሲናገር ይሄ በሙሉ የምታዩት ለእግዚአብሔር ክብር ይናገራል። አንድ ቀን ስናየው በጣም ከምንደነግጥበት ነገር፣ ለዚህ እኮ ነው አብረውት የበሉት የጠጡት መጥምቁ ዮሐንስ በክብሩ አየውና ምን አደረግኩ ይላል፣ እንደ ሞተ ሰው ሆኜ እግሩ ስር ወደቅኳል። Glory ው የሚታይ አይደለም። ራሱን የባሪያ መልክ ይዞ ተወልዶ ነው እንጂ በክብሩም ታላቅ ነው። እግዚአብሔር ትልቅ ነው። ይሄ ሁሉ የተፈጠረው ለእግዚአብሔር ክብር ነው። እንዴት መታደል ነው ለዚህ ትልቅ አምላክ መፈጠር ማለት ነው። ወገኖቼ፣ ትንሽ ሲገባችሁ እኮ አቢጌልን ዳዊት ወሰዳት ምሕረት ስላደረገችለት ነው። እና ሰው ላከባት፣ ላገባሽ ነው፣ ያ ሰነፍ ባልሽ ሞቷል አላት። እና በጣም ደነገጠች። ግን ያለችውን ታስታውሳላችሁ አይደል? ሚስት መሆን ቀርቶ ሰራተኛ በሆንኩ አለች። እሱ ለሚስት ነው ይፈልጋል። ከዛ እንደውም ከሷ ውስጥ ታላቅ ሰው ተወለደ እንደምታውቁት። ይኸውላችሁ የዳዊትን ትንሽ ክብር ስለምታውቅ ሚስትነት አልፈልግም፣ ሰራተኝነት ነው። እና እኔና እናንተ ንጉሱ ልጁ ነኝ አለ። አብረኸኝ ለዘላለም ኑር አለ። አብረኸኝ አገልግል አለ። ከዚህ የበለጠ ክብር የት አለ? መንግስት ቢጠራህ ለ4 ዓመት ነው። መንግስት ቢጠራህ ለ10 ዓመት ነው። የሰማይ መንግስት ግን የጠራህ ለዘላለም ነው። እግዚአብሔር እንዲህ ትልቅ ነው። ለዚህ ክብር ነው የጠራህ። Glorious God፣ የማትጸጸትበት፣ መኖርህ ትርጉም የሚያገኝበት ይሄ ነው። እግዚአብሔር ለዚህ ነው የፈጠረን። ከዚህ የጎደለ ማንኛውም ህይወት ኪሳራ ነው። ባለፈው ሳምንት ጥቂት ያነበብኩላችሁ ትዝ ይላችኋል አይደል? ሰለሞን ከዚህ የጎደለውን ህይወት ነው አይቶ ምን ይጠቅመኛል? ከፀሐይ በታች ሰው በሚደክምበት ድካም ሁሉ የሰው ትርፉ ምንድን ነው? ከፀሐይ በታች በሚደክምበት ድካም ሁሉና በልቡ ሀሳብ የሰው ጥቅም ምንድን ነው? ደግሞ የሰውን ድካምና የብልሃት ስራውን ሁሉ ተመለከትኩ። በባልንጀራው ዘንድ ቅናት እንዲያስነሳ አየሁ። ይህም ደግሞ ከንቱ ነፋስንም ሁሉን ነገር ያነሳና የሰው ትልቁ ጥረቱ ድካም ነው። ሀብት እንኳን ቢሰበስብ መጨረሻ ሌላው ይበላዋል። ያ ሰለሞን ይሄንን ነው የሚያየው። በቃ glorious መንግስት መርቷል፣ ንጉስ ሆኗል፣ የጥበብ ሰው ሆኖ ከዓለም ሰው መጥቶ አይቶታል። ያለ እግዚአብሔር ግን ሁሉ ድካም ሆኖበታል። እና ለዚህ glorious kingdom ነው የተፈጠርኩት። ይኸው ኮራ ብላችሁ እኮ መኖር ያለባችሁ እኮ ለዚህ ነው። የዚህ ዓለም ሕዝብ ቢንቅህ አንተ የእግዚአብሔር ሰራተኛ ነህ። ክብር ለእግዚአብሔር ይሁን። የነገስታት ልጆች ኮራ ብለው እኮ ነው የሚኖሩት። ለምን? የንጉስ ልጆች ናቸው። አንተ የነገስታት ንጉስ የእግዚአብሔር ልጅ ነህ። ሃሌሉያ። መኩሪያችን ይሄ በዚህ ዘመን የመጣው ኩራት አይደለም። በጥበብ አንመካም፣ በኃይል አንመካም፣ በእውቀት አንመካም፣ ከመጣንበት የዘር ሐረግ ምናምን አንመካም። የእግዚአብሔር ልጆች ስለሆናችሁ ግን በዚህ ደስ ይበላችኋል። ወደዚህ kingdom በምን መጣችሁ? ንገሩኝ እስኪ። በነፃ፣ በነፃ። ጳውሎስን በስደቱ ዘመን ያዙት፣ ሊያስሩት፣ ሊገሉት እና ግርፍ እንዳለው ገባውና ጳውሎስ ከዛ ለአሳሪው እንዲህ አለው ይላል፣ የሮማዊውን ሰው እንደዚህ ማድረግ ተፈቅዶላችኋል አለው ይላል። ምን እንደማለት ነው? እናንተ አሁን ኢትዮጵያ ብትሄዱና እንደ ማንኛውም አበሻ እንደሚደረገው ልትደረጉ ስትሉ እስር ቤት ምናምን ከሄዳችሁ በኋላ እንዴ አሜሪካዊውን እንዲህ ማድረግ ትችላለህ እንደማለት ነው። ያኔ ሮማዊ veto power ነው፣ የምትፈራ ነች። ወዲያውኑ ደነገጡ። ሮማዊ ነህ እንዴ አሉት። መቶ አለቃው ተጠራ ይላል። ሮማዊ ነህ? አዎ። በጣም ተደነቁ። ከየት አገኘኸው ይህንን? እኔና እናንተ ሮማዊ እኮ አይደለንም፣ የእግዚአብሔር መንግስት ዜግነት ነው። እና ከየት አገኘኸው አሉት። እኔ በብዙ ገንዘብ አገኘሁት አለ መቶ አለቃው። ልክ ያው እዚህም መተን እንደምንገዛው ማለት፣ እኔ ግን በመወለድ አለ። ወገኖቼ፣ የሰው መንግስት እንኳን የሚያኮራበት ጊዜ አለ። እውነት ነው። ደግሞ ሰሞኑን የሩዋንዳን የእልቂት ዘመንና አሁን ያለችበትን እያየን ነበር ከዚህ ጋር። Amazing documentary ተሰርቷል። ብታዩት ትባረኩበታላችሁ በጣም። እና የአሜሪካ ትልቁ regret ሩዋንዳን ዝም ማለቷ ነው። ወደ 1.2 ሚሊዮን ሰው ሲጨፈጨፍ አሜሪካ ጣልቃ አልገባችም። ምክንያቱም ያው የነበረ ድካም ነው፣ confess የሚያደርጉት ነው። በክሊንተን ጊዜ ነው፣ ግን they still regret። ግን በጣም የሚገርማችሁ አንዱ የምታዩት የሩዋንዳ እልቂት እንደዛ እየተደረገ የአሜሪካ መርከቦች፣ የአሜሪካ አውሮፕላኖች ከዜጎቻቸውን ከዛ ያወጡ ነበር። አሜሪካዊ መሆን ከዛ ግድያ ያስመልጥ ነበር። አሜሪካዊ መሆን ከዛ እሳት ያስመልጥ ነበር። አንተ የእግዚአብሔር መንግስት ዜጋ ነህ። ለአንተ መላእክት ይላካል። ታውቃለህ አይደል? ሰው በአሜሪካዊነቱ ከኮራ በእግዚአብሔርማ እንዴት?
የተጣልክ የምትመስላቸው ጊዜ አለ። ምስኪን የምትመስላቸው ጊዜ አለ። አንተ ግን የሰማይ አምላክ የእግዚአብሔር ዜጋ ነህ። ስሙ የተባረከ ይሁን። እንደዛ እኮ ነው ያለው ዮናስ። አግዘውት እንትን ሊሄዱ ሲሉ መናወጥ አመጣ። ማነህ አሉት። እኔ ሰማይንና ምድርን የሰራ የብሱን የሰራ እግዚአብሔርን አመልካለሁ አለ። ለዚህ kingdom ነው የተፈጠርነው። ከዚህ ላነሰ ነገር አይደለም። ለሃይማኖት እኔ ሙሉ ወንጌል ነኝ፣ እኔ ምናምን ነኝ፣ እኔ ምን አይደለም። ለዘር ከዛ በጣም ላነሰ ለ kingdom ነው የተመረጥኩት እኔ። ክብር ለእግዚአብሔር ይሁን። ልጆቼንም የማወርሳቸው የምድር ሀብትና ንብረት አይደለም፣ እግዚአብሔርን ራሱን ነው። የማይጠፋ የዘላለም ንብረት ማለት ነው። የማይጠፋ የዘላለም እውቀት ማለት ነው። እግዚአብሔር ለዛ ነው የፈጠረን። ዛሬ በሚቀጥሉት 20 ደቂቃ
ብቻ ጌታ ቢረዳኝ ለእግዚአብሔር መንግስት ከተፈጠረ
ይኸውላችሁ ለእግዚአብሔር መንግስት መፈጠራችሁ ካወቃችሁ ህይወታችሁ totally እንደሚቀየር ታውቃላችሁ። ዶክተር ትሆናለህ፣ ሰዎች ታክማለህ። እዛ ስትገባ ግን ክርስቶስን ወክለህ ማከም ትጀምራለህ። አስተማሪ ነህ፣ lecturer ነህ፣ ዩኒቨርሲቲ ታስተምራለህ። እዛ ስትገባ ግን ክርስቶስን ወክለህ ታስተምራለህ። ነርስ አላችሁ እዚህ ብዙ ታክማላችሁ። ይቀየራል ጨዋታችሁ። እንደ ማንኛውም ነርስ አይደለም። እንደ ማንኛውም ነርስ የሆነ የሚነጫነጭ ሰው ሲመጣ የምታማርሩ፣ እንደ ማንኛውም ነርስ ጥሩ ስራ አገኘው ምንም አልሰራው አትሉም። ዛሬ ክርስቶስን ወክዬ ለማን ብርሃን ላብራ ማለት ትጀምራላችሁ። ጌታን ማገልገል አንዱ challenge by the way ይሄ ነው። እንደ ሃይማኖት የምታገለግሉ ቢሆን በጣም ብዙ ነገር ነበር የሚሆን። ግን መንግስቱን ስታገለግሉ ክርስቶስ የሚያደርገውን ታደርጋለህ፣ ለማድረግ ትሞክራለህ ቢያንስ፣ እና ህይወትህን totally ይቀይረዋል። በመከራ ስፍራ እንኳን ብትኖር purpose አለኝ ትላለህ። ባለፈው ስለ ሰላዮች ጥቂት አንስተን ነበር አይደል? ሰላዮች ሀገራቸውን ወክለው የማይከፈል ዋጋ ይከፍላሉ። ለምን? አንድ የምድር ሀገር ወደው፣ ጥሩ ነው ሀገር መውደድ በጣምም አስፈላጊ። የዘላለም መንግስት የሰማይ ሀገር ስትወድ ደግሞ ከዛ የበለጠ ህይወት መኖር ትጀምራለህ። የምታሳድገው ልጆችህን ለሌላ ነገር አይደለም፣ ለእግዚአብሔር መንግስት ማሳደግ ትጀምራለህ። ምክንያቱም የሚቀረው እርሱ ስለሆነ ማለት ነው። ዛሬ ደግሞ ጥቂት ነገር አንደኛውን ብቻ እንኳን ካየን ጥሩ ነው። ይኸውላችሁ
መፈጠራችሁ ለእግዚአብሔር መንግስት ከሆነ እነዚህ ነገሮች ናቸው ዓለምን አሁን በጣም የሚያስቸግሩት። አንደኛ ስኬት። ምንድን ነው ስኬት? የኔና የእናንተ ሩጫ ቢመዘን ስኬት ወደሚለው በሩጫ ላይ ነው ያለነው ሁላችን። ፍሬያማ ወደምንለው ህይወት፣ መከናወን ወደሚለው ህይወት ነው የምንሄደው። ሰው ሁሉ የሚጋደለው የሚገድለው፣ አሁን በቀደሙ ልጅ ገዳዩ ከጓደኞቹ ጋር የተጻጻፉ ምናምን ሲታይ ስኬታማ ሰው ነኝ አለ። ሰው የሚያደርግ አቅዷል፣ ደብቋል። ለዚህ ሁሉ ሲያደርግ ምንድን ነው የሚያደርገው? ስኬትን ነው የሚፈልገው። በህይወቱ አንድ ትልቅ ነገር ማድረግ ነው ዓላማው።
ማንም ሰው የምታዩትን ሰው አእምሮ ትክክል የሆነ ሰው በሙሉ ብታዩት ለስኬት ነው የሚሮጠው። የሚኖረው ትክክለኛ ለሚል ፍሬያማ ለሚል ነገር ነው። ሁላችንም የምንወጣው፣ የምንገባው፣ የምንወርደው ስኬት ለምንለው ነገር ነው። ለልጆቻችንም ይሄንን ነው የምንመኘው። ልጆችን ስናሳድግ ሰው ሁን ልጄ ሰለሞን ሰው ሁን ሲለው እኮ ስኬታማ ሰው ሁን ለማለት እኮ ነው። እኛም እንደዛ ነው። ልባም ሁን፣ ተማር ልጄ፣ ስኬታማ ሁን። ስኬትህ ሚዛኑ ከእግዚአብሔር መንግስት አንጻር ይሆናል። ሁለተኛ የሰው ችግሩ አሁን priority ነው። ምን ላርግ? አገልግሎት ማገልገል ትክክል እንደሆነ አውቃለሁ፣ ግን እስካሁን አላገለግልም። ስለዚህ አንደኛ አገልግሎት ነው የሚሆነው፣ አንደኛ ስራዬ ነው የሚሆነው፣ ወይስ አንደኛ ገንዘብ መሰብሰብ ነው የሚሆነው፣ ወይስ አንደኛ ምንድን ነው priority? የ life priority ምንድን ነው? ረጅም እድሜ ነው ወይስ በስኬት መኖር ነው? በቃ የሰው ሁሉ ትግሉ አሁን ወይም ሰው ሊያገኝ ከሚችለው አንዱ ትልቁ ጥበብ የ priority ጥበብ ነው። Priority ማወቅ፣ በህይወት የሚቀድመውን ማስቀደም፣ የሚከተለውን ማስከተል፣ ይሄ ነው ትልቁ ችግር።
ሶስተኛው የግንኙነት ሁሉ ዋናው challenge ይሄ ነው። ከሚስት ጋር እንዴት ልኖር፣ ከጓደኛ ጋር
እንዴት ልኖር፣ ከ church ቅዱሳን ጋር እንዴት ልኖር፣ ከወላጅ ጋር እንዴት ልኖር፣ ከአብሮ ሰራተኛ ጋር እንዴት ልኖር፣ ከልጆቻችን ጋር ግንኙነት። አንዱ አሁን የዓለም ሁሉ ችግር እንዴት ከሰው ጋር በትክክል መገናኘት፣ ምንድን ነው ገደቡ?
ምንድን ነው ለሰው ማድረግ የምትችለው? ምንድን ነው ማድረግ የሌለብህ? ግንኙነት ነው አንዱ ችግሩ። ባለኝ እንዴት ነው የምገባበትን ቡድን ምን ላደርግ? አሁን እኛ church ልጆቻችሁን ስፖርት የምትወስዱ አላችሁ። ጥሩ ነው ስፖርት። ግን እኔ አሁን የምጠይቀው ማለት ነው፣ እነ ወይም ስፖርት ነበሩ፣ ብዙ ስፖርት ሰርተዋል፣ basketball ምናምን። Never we took them to sport field church miss አድርገው አንድም ቀን ግጥሚያ እንኳ ቢሆን አንድም ቀን ከ church የስፖርት ጨዋታቸው ላይ ወስደናቸው አናውቅም። Priority ያቸውን እንዲያውቁ እንፈልጋለን። ዋናው circle ኣቸው ምን እንደሆነ እንዲያውቁ እንፈልጋለን። ይሄ ስለ አንድ ቀን አይደለም። አንድ ቀን የምናደርግላቸው የህይወት ዘመናቸውን ሊቃኝ ስለሚችል ነው። አንድ እንግዳ ቤቱ ሲመጣ ከ church የሚቀር ሰው አለ። በሚቀጥለው ቀን ደግሞ ሌላ ልደቱ ስለሆነ ይቀራል። ከሰው ጋር ያለን relationship እንዴት ነው ይህንን handle የምናደርገው? ግንኙነቶቻችንን አብሮ ነጋዴ ከሆናችሁ
አብሮ እንዴት ነው ማገለግለው? ይሄ አንዱ ችግር ነው ለሰው ሁሉ። ሌላው ደግሞ እውቀት ምንድን ነው? የእውቀት የጥበብ የከፍታው ምንድን ነው? እነዚህ ነገሮች በሙሉ በእግዚአብሔር መንግስት መረዳት ውስጥ ሚዛናቸውን ያገኛሉ። የእግዚአብሔር መንግስት ስንረዳ እነዚህን ነገሮች ነው የሚያወጡልን። ዛሬ ስለ ስኬት ትንሽ እንነጋገራለን። ምንድን ነው ስኬት? ዛሬ ጥቂት ታሪኮችን እናነሳና ስኬት ለእናንተ ምንድን ነው? መጽሐፍ ቅዱስ ውስጥ ስለ ስኬት በጣም ብዙ ተጽፏል። እግዚአብሔር የመከናወን አምላክ ነው፣ እንዲከናወንልህም ይፈልጋል። ግን ስኬት ምንድን ነው? ለአንተ ስኬት ምንድን ነው? ሯጮች ስኬታቸውን ያውቃሉ።
ያንን ክር ሲበጥሱ ነው ስኬት የሚሉት። ያንተ ዘመን እንደ ሩጫ ቢሆን፣ 42 ኪሎ ሜትር ማራቶን ቢሆን፣ ምን አርገህ ክሩን ስትበጥስ ነው ያንተ ስኬት? በመጨረሻ ላይ ሰው ስኬታማ ነው የሚባለው ምን ሲያደርግ ነው? ማን ነው ስኬታማ የሚባለው? ይሄንን ጥቂት እናያለን። በዚህ ዓለም እነዚህ ናቸው ስኬት የሚባሉት።
ዘመን ርዝመት። ሰሞኑን ሰምታችሁ እንደሆን ቻይና መሪ የ North Korea ውን ኪም ኢል ሱንግ እና የራሽያውን ቭላዲሚር ፑቲንን ጋብዞ ነበር። ይሄን
ሰምታችሁ ከሆነ ሰምታችሁ ሊሆን ይችላል። እና ሚዲያ እንደተከፈተ ማይኩ አላወቁም እና ያወሩ ነበረ። ወገንዬ ሰምቷል በደንብ። እና እኔ እንደውም social media ላይ ጽፌዋለሁ። እሱን ባነብላችሁ እንደውም ጥሩ ነው። አላሰብኩትም፣ ግን ለእናንተ background ሊሆን ስለሚችል ማለት ነው። የሰውን የልብ መሻት የሚገልጥ ነገር ስለሆነ ማለት ነው። እነዚህ ሰዎች ኃያል ናቸው። ሁሉም በስራቸው ብዙ ሰው ይገላሉ። ያው ብዙ እንደሚያደርገው ማለት ነው። እነሱን ለመውቀስ አይደለም። የእነሱን እድሜ ግን ዘላለማዊ ስለማድረግ ይወያዩ ነበር። በጣም በጣም የሰው ስኬት ምን እንደሆነ ለማየት በጣም ይጠቅማል ብዬ አስባለሁ። እንደዚህ ነው እና ከሰሞኑ ትልቁ ዜና የሩሲያው ፕሬዚዳንት ቭላዲሚር ፑቲን የቻይናው መሪ ሺ ጂንፒንግ እና የሰሜን ኮሪያው ኪም ጆንግ ኡን በዚህ ሳምንት በቻይና መገናኘታቸው ነው። እንደሚቀዱ በሚዲያ ማለት ነው ሳያውቁ የነበረው ንግግራቸው በስፋት ተዘግቧል። ረጅም ዕድሜ መኖር እንዴት እንደሚቻልና ምናልባትም ሞትን ማምለጥ እንደሚቻል እንዲህ ሲሉ ተደምጠዋል። የሰው ልጅ አካላት ይላል አንዱ፣ ማን እንዳለ ምንም ስለማይጠቅም ነው። የሰው ልጅ አካላት ያለማቋረጥ በንቅለ ተከላ ቢተካ ረጅም ዘመን መኖር ይችላል። ማለት ልብህን አሁን ከድሃ ልብ አግኝተህ አንተ ውስጥ ቢተከል፣ ኩላሊት ከሆነ አግኝተህ አንተ ውስጥ ቢተከል ረጅም ዘመን መኖር ይቻላል። አንዱ ነው ለአንዱ የሚለው፣ ታላቁ ሰዎች ናቸው እነዚህ። እናም እድሜ ረጅም ዘመን መሆኑ ሞትንም ማምለጥ ይቻል ይሆናል ይባባላሉ። እንደ እውነቱ ከሆነ የሕክምና ሳይንስ የቱንም ያህል የዳበረ ቢሆን እያንዳንዱ ሰው በዚህ ስጋዊ አካል ሞትን፣ ይሄ የኔ ማብራሪያ ነው። ስለዚህ ምንድን ነበር የሚነጋገሩት? እንዴት ነው ረጅም ዘመን መኖር የሚቻለው? ስለዚህ ስኬት ምንድን ነው አሁን ብትሉ ለሰው ምኑ ነው? ረጅም ዘመን። ግን ረጅም ዘመን ብቻ ስኬት ነው? ማቱሳላ 900 ምናምን ኖሯል። ግን የተጠቀሰው ታሪክ አንድ ነው። ኖረ፣ ምን ይላል? ኖረ፣ መሀል ላይ ምን አለ? ዳዊት ግን ምን ይላል? የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። ኖረ፣ ምን አደረገ? በዛ ውስጥ የእግዚአብሔርን ሐሳብ ካገለገለ። መጥምቁ ዮሐንስ አጭር ኖረ። የመጥምቁ ዮሐንስን በ30 ያነሰ፣ 30 ዓመት ተኩል ነው የኖረው መጥምቁ፣ ያንኛው 960 ምናምን ነው የኖረው። የሁለቱ ህይወት ግን ንጽጽሩ እጅግ የተለያየ ነው። ብዙ ግን ዘመን ነው ዋናው የኑሮ የሚሉ አሉ። ለዚህም ደግሞ በእኛ መካከልም እንኳን ይሄ ቀላል ሀሳብ እንዳይመስላችሁ። ማለት እንዲህ ብታረግ ረጅም ዘመን ትኖራለህ የተባልነውን ሁሉ እንኳን ልንከተል እንችላለን። እኔ ኢትዮጵያ ሆኜ በእናንተ መካከል confess ባደርግ ከረጅም ዓመት በፊት ነው። አንዳንዶቻችሁን ታሪኩን እንኳን ሰምታችሁ በእሁድ ጋዜጣ ላይ አድማስ የሚባል ነበር። ያን አድማስን የምታውቁ ጥቂት ትኖሩ ይሆናል። ሰው ፍሳሹን እንደው ሽንት ሌላ ጥሩ ቋንቋ የለውም ብዬ ነው፣ ቢጠጣ በየማለዳው ተነስቶ እንዴት ጤናማ እንደሚሆን ተጽፎ ነበር። የኢትዮጵያ የአዲስ አበባ ሕዝብ በሙሉ ያንን አድርጓል። ምንም ብንባል እድሜ ለመኖር የማንከፍለው ነገር የለንም። በቃ dream ኣችን ይሄ ነው። እስኪ አንዳንዴ ከዚህ በኋላ 50 ዓመት ብንኖር ስል ለምንድን ነው የምትወስነው ትለኛለህ። ምን እናርግ? በቃ ዝም ብለን እንኖር? አንድ እናት እንዳሉት ማለት ነው። አንድ እናት በቃ ይጸልያሉ ሁሌ ማለት ነው። እና ረጅም እድሜ ረጅም እድሜ ነው በቃ ጸሎታቸው። እና አንድ የሰፈር ልጅ ሰማና ቀስ ብሎ ተደብቆ ሰፈራቸው ያለ ዛፍ ላይ ወጣና ድምፁን አጎርንኖ ጸሎትሽን ሰምቻለሁ፣ ስንት እድሜ ልስጥሽ አላት። ምን ነው ጌታዬ ለምን ትወስንልኛለህ? ኑሪ ብለህ ተወኝ አሉት እናትዬ። በቃ ከሞት ጋር እኮ ሞትን እኮ ላለማየት እኮ ያለው መከራ ይሄ እኮ ነው። ስንት ብር ሰዎች ከፍለው ወደ ስንት ሀገር የሚሄዱት ምናምን በቃ ለሰው ስኬቱ ምንድን ነው ተብሎ የሚታሰብ ረጅም ዘመን ነው፣ ረጅም ዘመን ነው። ሌላው ደግሞ
ገንዘብና ምቾት ነው። በቃ የትም ብለህ በዚህ በጉብዝና ወራት ፈጣሪን እወቅ እንደተባለው ሳይሆን በጉብዝና ወራት የምትችለውን ሰብስብ፣
እንደምንም ብለህ ኃይል አከማች፣ የወደድከውን ማድረግ ትችላለህ። አሁን የቅድሞ ሀያላን ሰዎች ገንዘብና
ሌላ ነገር አላቸው። በዛ ነው እንግዲህ ዘመንን መቀጠል የሚያስቡት። ስልጣንና ጉልበት ዋናው ነገር ነው የሚሉ አሉ። ለስልጣን የሚገሉ አሉ፣ ለማግኘት የሚሞቱ አሉ። ጥበብና እውቀት ደግሞ ዘመናቸውን ሙሉ ደግሞ ለጥበብና ለእውቀት የሚለፉ አሉ። ስኬታማ ሰው ማለት ያ ነው ብለው ማለት ነው። ዝናና የሰው ተቀባይነት በቃ ሰው
good job ሲላቸው በምንኛውም ነገር ማለት ነው፣ በ wrong ም ይሁን በምን ሰው social media 10,000 follower አለው ብሎ እኮ በጣም እንደ ስኬት የሚቆጥሩት እኮ አሉ። Social media 50,000 follower አለ፣ ስንት like እንዳገኘው ታውቃለህ የሚሉ እኮ አሉ። የሰው ዝና ስኬት ቢሆን ሳኦል የሚባለው ሰው ብዙ የሰው ዝና ነበረው። ዙሪያውን ያሉት በሙሉ ንጉሥ ሆይ ይሉት ነበረ። የሰው ዝና እንደውም መከራ ሊሆን ነው የሚችለው። ስለዚህ ስኬት ምንድን ነው? እነዚህ ናቸው። እነዚህ ካልሆኑ ስኬት ምንድን ነው? የመጀመሪያውን ነገር ጥቂት እናያለን። እሱን ደግሞ ጥቂት ለማየት መጽሐፍ ቅዱሳችሁን ሉቃስ 16 እንድታወጡ ጠይቃችኋለሁ።
ሉቃስ 16 ከ19 ጀምሮ እናወጣለን። ሉቃስ ሁላችሁም ካወጣችሁት አብረን እናነባለን። ሰው እያነበበ መተኛት ስለማይችል ሊለማመድ ይችል ይሆናል። አንዳንድ ሰው አይኑን ከፍቶ ምናምን የሚለማመድ ሰው አለ። አሁን ታውቃላችሁ። እና ሁላችንም እናነባለን። ሉቃስ 16 ከ19 ጀምሮ እስከ 31 ነው። ረጅም ነው። አይዟችሁ፣ በዛ ወደ ማጠቃለሉ እንመጣለን። አንድ፣ ሁለት፣ ሶስት። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። በቁስል ተወግቶ በደጅ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አብርሃም ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስከርላቸው አለ። አብርሃም ግን ሙሴንና ነቢያት አሉላቸው፣ እነርሱን ይስሙ አለ። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትን የማይሰሙ ከሆነ ከሙታን እንኳ አንዱ ቢሄድ አያምኑም አለ። ይሄ የእኛ ታሪክ። ለለም የጌታ ብርክ ያርግሽ።
ተነስታ ነው ያነበበችው። ይሄ የኔና የእናንተ ታሪክ ነው። ሁለት ንጽጽሮች እዚህ ላይ ተጽፈዋል። ወደፊት የምናያቸው ብዙ ንጽጽሮች አሉ። እነዚህ
ሰዎች በሙሉ ስለ ስኬት፣ ስለ ሕይወት ያላቸው እንድናይ ነው እግዚአብሔር ያስቀመጠልን። የአሁኑ ሰው ስሙን ስላላገኘው እኔ ስም አወጣሁለት እና
ያኛው አላዛር ተብሏል። ይሄን ሌላ ስም ሰጥቼዋል። ከሩቅ ለማታዩ ምንም አይደለም አለ። ግን በደንብ ስሙኝ። ይሄ ሰው ባለጠጋ ነው፣ ያ ሰው ድሃ ነው። ሁለቱም ሰው ጅማሬ ነበራቸው፣ ሁለቱም ሰው ፍጻሜ ነበራቸው። ሁለቱም ሰው ነበሩ፣ አሉ፣ ከዛ ነበሩ ተባሉ። አብዛኛውን ጊዜ እንደሚሆነው ድሃው ቀድሞ ሞተ። በኑሮ ጥቂት እድሜ ልናረዝም እንችላለን። ለዚህ ነው የኢትዮጵያ የአፍሪካ ሕዝብ አማካይ እድሜው የሚያንሰው። ምንም ምንም አይደለም። በመከራም የሚያልፉት አዎ ኑሮ አለ ሁለቱም ጋር፣ ግን ቢቆይም ይሞታል። ለዚህ ነው የሰለሞንን ብዙ ነው የምናየው በዚህ ትምህርትና ሰለሞን ለዚህ ነው ሰው ሁለት ጊዜ ሺህ ዓመት እንኳ ቢኖር ትርፉ ምንድን ነው አለ። 2000 ዓመት መኖር የምትፈልጉ አሁን የሆነ 2000 ዓመት የሚያኖር ነገር ስታዲየም ውስጥ እንሰጣለን ቢባል ሰው ተረጋግጦ አይሞትም። አንዱ አንዱ ላይ ማለት ነው። ዋናው እኮ አሁን እንትናችን አንዳንዱ ሰው even እኮ በደስታ እየኖረ አይደለም፣ በመከራም ቢሆን ግን መኖር ይፈልጋል። እስቲ እነዚህ ሁለት ሰዎች በምድር ነበሩ፣ ሁለቱም ሞቱ። እኔና እናንተም እንደ ሁለቱ እንሆናለን። እየኖርን ነው፣ አንድ ቀን ደግሞ እንሞታለን። አንዱ በምድር ላይ ካለው ነገር እንደ ልቡ አግኝቶ ነበር። አንዱ ደግሞ basic necessity እንኳን አልነበረውም። በድህነትና በሀብት አይደለም ወደ እግዚአብሔር መንግስት የሚገባው። መጨረሻ ማሰሪያውን የፈለግኩት ለዚህ ነው። ሄደው ይመስክሩ አለ። ስኬት የመጀመሪያው ነገር ክርስቶስን ማወቅ፣ የዘመን ርዝመትም የሀብት ብዛትም እንዳልሆነ ይሄ ሟች ያስተምራችኋል። ከሲኦል ሰው ትምህርት ይልካል። ትልቁ ስኬት ዘመዶቻችንን በሙሉ ጠራርገን ከኢትዮጵያ እዚህ ማውጣት አይደለም። ንገሯቸው ባሉበት ኢየሱስ ነው። ሰው ይሄን ምድር ከመሰናበቱ በፊት ዋናው ስኬት ኢየሱስ ነው። አሁን እየተቀየጠ ነው። በጣም እየተቀየጠ የሚያስፈራ ነገር ነው። ለምን ሃይማኖቶች ሁሉ እኩል ናቸው? የመዳን መንገዱ በዚህም አለ በዚህ እውነት አይደለም። እውነትም ሕይወትም መንገድ የሆነው ክርስቶስ ብቻ ነው። ሰው በክርስቶስ ካልዳነ የሚሰበስበው አይጠቅመውም፣ ረጅም ዕድሜ አይጠቅመውም። ይሄ ባለጠጋ ገባው፣ አይቆጨኝም፣ በምድር ሳለሁ enjoy አድርጌያለሁ አላለም። ያ በጽድቁ ነው የዳነውም አይልም። ድሃውም ግን አምኖ ነበረ እና እባክህ ሰው ይሂድና ይስበክ አለ፣ ወደዚህ እንዳይመጡ። ስለ ሲኦል አሁን ብዙ ስብከት ትሰማላችሁ። የመጀመሪያው ስኬት ከሲኦል ማምለጥ። ከሲኦል ያላመለጠ ሰው ፕሬዚዳንት ቢሆን፣ ንጉስ ቢሆን፣ ባለጠጋ ቢሆን፣ ቢሊየነር ቢሆን፣ 12 ልጆች ቢወልድ፣ በእኛ ጊዜ ነው በረከት የነበረው። ሄሩን በጣም ስታስቀን ነበርና ለምንድን ነው cribs የእሷ የምትተኛበት የነበረው? ትልቅም ነው፣ ረጅም ጊዜ እኛ ቤት ነበረ። በቅርብ ነው የተሰናበተው እና ለምንድን ነው የቆየው በሚል ተነሳና አምስተኛ እናስብ ስለነበረ ነው አልናት። እኛ ደስ የሚላት መስሎን ነበር። ተቆጣች በጣም እና I don't want አለች። ምን ነው ስላት የታናሽነት privilege ን ማጣት አልፈልግም። በጌታ ፊት ነው የምላችሁ የምትሰማና attention ኣችሁ እኔ ላይ እንዲሆን ነው የምፈልገው። If you got እንትን one, then your attention will be for the other baby አለች። አንድ በሉ። ሁለተኛ ደግሞ other baby ን እንዲያርጊ እንዲያርጊ ልትሉኝ ነው አለች።
ሶስተኛ ያለችው እንዴት ነው ሰው አምስት መውለድ የሚችለው? እንዴ እኛ church እነ ሽቱ አሉ አይደል? እነ ሽቱ አሉ አይደል እንዴ? አምስት ታውቂያለሽ? እነ ቤት ስድስት እንደተወለዱ፣ እኛ ቤት 11 እንደተወለድን፣ ከዛ እነ ያዕቆብ ቤት ምናምን አልኳትና 12 ምናምን አልኳት። እንደውም ድሮ በረከት ነበር አልኳት። ድሮ እንደ በረከት ነበር የሚቆጠረው። እና ምን ይባል ነበር? እንደውም ሞኝ የሚሆነው ምን የሚሆነው ተቀንሶ ሰው የሚሆነው እንዲወጣ በርከት አድርጋችሁ ውለዱ ይባል ነው። እንደ በረከት ነበር የሚቆጠረው ማለት ነው። ሁሉም ሰው perfectly በምናምን ሊያድግ ስለማይችል በርከት አድርጉ ውለዱና ተቀናንሶ የሚወጣው አለ ይባል ነበር። እንደ ስኬት ይቆጠር ነበር። ለዚህ ነው ነገስታትም ብዙ ልጆች ይወልዱ ነበር። አንድ ባለጠጋ ሰው ህንድ ውስጥ 139 ልጅ ወልዷል። 139። በቃ እንትኑን ተክሎ ማለፍ ነው የሚፈልገው። Kingdom ኡን የማይነጥፍ ትውልድ ማስነሳት ነው የሚፈልገው ማለት ነው። ግን ምንም ብታገኙ ይሄ ባለጠጋ ስንት ልጆች እንዳለው አልተነገረም። ግን መጨረሻው ግን ጸጸት ነበረ። የአጭር የምድር ህይወት የምንበላውና የምንጠጣው ስኬታችን ሚዛን አይደለም። ስለዚህ እባክህ ሂዱና ንገሩ አለ። ሰዓቱ ይሄዳልና አንድ ነገር ብዬ እንጸልያለና በጣም ልቤን የነካው ነገር ይሄ ነው ይላችሁ። አይ ከዚህ መሄድ አይቻልም ተባለ። በእውነት ለማምለጥ አይመስልም። በጣም ትሁት፣ motive ንጹህ አይደል? አይ ልሂድ፣ እኔ ብሄድ ይገባቸዋል አለ። ጭሱን የቀመሰ በደንብ በቃ የሲኦልን ስቃይ የቀመሰ ሰው ቢሄድ ይገባቸዋል። በደንብ ማንመሰክረው ለምን እንደሆነ ታውቃለህ? ሲኦልን ስለማናውቅ። እውነቴን ነው የምላችሁ። በደንብ ማወቅ አይደለም፣ ስለ ሲኦል መኖር በጣም እርግጠኛ ብንሆን ከዚህ በላይ እንመሰክራለን። ቤተሰብ ጉባኤ ስንገናኝ በልተን ጠጥተን አንሄድም። ምክንያቱም እንደዚህ መንገብገብ ያለበት እንደሆነ እና ለመነው። ከዛ ግን አብርሃምም ያለው ነገር በዛ ሙሴንና አያችሁ፣ እኔና እናንተ ለዚህ ታላቅ mission ነው የተተውነው። እዚህ እነሱን ካልሰሙ አለ ማንንም አይሰሙም። ስኬት የሚጀምረው በዘመን ርዝመትም፣ በሀብት ክምችትም፣ በእውቀት ድርጅትም፣ በጥበብም እና በማስተዋልም ብዛት አይደለም። ስኬት የሚጀምረው እግዚአብሔርን በማወቅ ነው። ስለዚህ kingdom ኡ በደንብ ሲገባን በምናደርገው ነገር በሙሉ እግዚአብሔር አለበት የለበትም። ካንሳስ የሄድኩበት ቦታ ያላገቡትን የማገልገል እድል አግኝቼ ነበርና በጣም ጥሩ ጊዜ ነበረኝ። የተማሩም ልጆች ናቸው። አንዳንዶቹ ጠየቁኝ፣ ታናሻችንን ወንድ ብናገባ ምን ይመስልሃል ምናምን አሉኝ። አይሁንባችሁ ነው እንደዚህ እኔ ይሄንን በደንብ ምን ማውቀው እና አይሁንባችሁ ነው ያልኳቸውና ግን አንዳንድ ነገር ጠየቅኳቸው። እኔ እስኪ ሚዜ ስንት ነው ማድረግ የምትፈልጉት? ስድስት፣ ስምንት፣ አምስት፣ ሶስት። ስኬት በሰርግ ላይ አሁን ሄዳችሁ ሙሽሮች ሲያገቡ ስብሰባ ላይ ብትገኙ በተለይ የዚህ ዘመን ስኬት ምን እንደሆነ ይገባችኋል። ለነሱ ሰርጉን በጣም በቃ ማድመቅ ነው። በ credit card የሚሆን ባለው ብር የሚሆን ማድመቅ ነው። ስኬት ከገባችሁ የምታደርጉት ነገር ሁሉ ሚዛን ውስጥ ይሆናል። ለምንድን ነው የማደርገው? ይሄን የምገዛው ለምንድን ነው? ይሄን ስደግስ አላማዬ ምንድን ነው? Birthday ለምንድን ነው የምደግሰው? ትውልድ ለመቀበል ሶስቱ እህቶቻችን ከነ ባሎቻቸው እዚህ ዝግጅት አድርገን ነበር አይደል? ለምንድን ነው? Kingdom አለበት የለበትም? ሰው መጥቶ የቤታችንን ሀብት አይቶ እንዲሄድ ነው? ቤታችንን አውቆ እንዲሄድ ነው? ምንድን ነው? ስለዚህ በምናደርገው ነገር በሙሉ ሚዛናችን መንግስት ይሆናል ማለት ነው። እዚህ ሀገር ያሉ የመንግስት ኤምባሲዎች እኔም በጣም አግኝቻቸው ማውቀው በጣም ማውቃቸውም ሰዎች ነበሩ። በግል ስታውቋቸው በጣም ወዳጆቻችሁ ናቸው። ግን mission ኣቸው ሁሌ ግን አንድ mission ነው። የወከሉትን ሀገር ባንዲራ ማውለብለብ ነው። በየትም ሲሄዱ፣ የትም ግብዣም ቢሄዱ፣ ወዳጆቻቸውም ቢሄዱ፣ ቤተሰቦቻቸውም ቢሄዱ አንድ ነገር ተሸክመው ነው የሚሄዱት፣ መንግስታቸውን። እኔና እናንተ መንግስት ተሸክመን ነው የምንሄደው። ያቺ መንግስት ግን በትክክል ስላልተወከለች still እንደዚህ ባለጠጋ ብዙዎች ወደ ሲኦል ይሄዳሉ። እንነሳና እንጸልያለን። እግዚአብሔር ይቃኘን። አሜን። በ kingdom ሀሳብ ይቃኘን። በቃ እግዚአብሔር ይርዳን። ይሄ በአንድ ትምህርት አይደለም የሚመጣው ወገኖች። በጣም ሀሳባችንን በማሰብ priority ያችንን በማውጣት ነው የሚቀየረው። ካለዛ automatically ወደ ቀደመው ህይወት ነው የምንመለሰው። እኛ ህንፃ ላይ ቤት የቀየሩ ወገኖች ነበሩን እና ቤት ቀይረዋል። ግን ለሳምንት ያህል ከ elevator ወጥተው ወደ ድሮ ቤታቸው ነው የሚሄዱ። አውቶማቲክ ማንነታችን አለ። አንዳንድ ነገር የለመድነውን ነው የምናደርገው። ለዚህ እኮ ነው ትምህርት የሚያስፈልገው። ለዚህ ነው ደጋግመን መንገር አለብን። ለዚህ ነው በጣም እኮ አሁን የእስራኤሎች memorize ነው የሚያደርጉት። ሲያነቡ ድምፃቸውን አውጥተው ነው የሚያነቡት ህይወት እስኪሆንላቸው ድረስ ማለት ነው። ስለዚህ ህይወታችን የሚቀየረው እንዲህ በአንድ ቀን ስብከት ምናምን አይደለም። የጸናና የተከታታይ ትምህርት ግን በእኛም ፈቃደኝነት ነው። ከዛ መቀየር እንጀምራለን። እንደ ጳውሎስ አይነት ለዛኛው መንግስት የሚሰራ ሰው ለዚህኛው መንግስት እስከ መሞት ይደርሳል። ለክብር ይኖሩ የነበሩ ሰዎች no፣ ከዚህ በኋላ መጣልን መረጥኩ ይላሉ። እንደዛ ነው የሆነው። ሙሴ ቀስ በቀስ እናቱ ስትነግረው ነው። ከዛ ከግብፅ ብዙ ባለጠግነት ይልቅ፣ ከግብፅ መንግስት ክብርና ዝና ይልቅ ከእግዚአብሔር ሕዝብ ጋር በዛኛው መንግስት መጣል መረጥኩ አለ። ህይወቱ ተቀየረ። እግዚአብሔር የ kingdom ሰዎችን ነው ማስነሳት የሚፈልገው። ለ kingdom የጨከኑ፣ በእግዚአብሔር ሀሳብ የሚወጡና የሚገቡ። ምንም አድርጉ። ልጆቻችሁን ጡጦ ስታጠቡ፣ ጡት ስታጠቡ ንገሩት የመንግስቱን ሀሳብ፣ የተለየህ ነህ በሉት። አንተ የተፈጠርከው ለዚህ ነው በሉት። በቤታችሁ እንግዳ ከተቀበላችሁ ቸርነታችሁን ብቻ አታሳዩት። ማሚዬን ሁሌ እንደዚህ ስለምላት በቀደም አንድ ነገር አሳቀችኝና ማሚ በጣም በጣም ሰላምተኛ ነች። ሰው የምትችለውን ታደርጋለች፣ የታወቀ ነው። አዲስ ነገር ስለማልነግራችሁ ምንም ግን እና አንድ ተከታታይ የምንሄድበት ሱቅ አለ እና እዛ ያሉ ሱቆችን ሰው በጣም እንትን ትላቸዋለች እና ከረጅም ጊዜ በኋላ ሰሞኑን ተመለሰች እና ከዛ በቃ ደስ ብሏት ውይ መጣሽልን ምናምን፣ ሰው እኮ ሰላም እንኳን አይለንም፣ አንቺ ሰላምተኛ ምናምን አሏት። ከዛ እንዲህ አለች መጣችና አሁን እንግዲህ ያ ልጁ ይህን ሲሰማ ስለ ክርስቶስ ነገርሻቸው ይለኛል፣ ካለዛ ያንቺን ደግነት ብቻ ነው የሚያውቁት ይለኛል አለች። በቃ ሁሌ እንደዚህ ነው የምላት። ደግነት ቢኖርህ ክርስቶስን ካላሳየህበት ከንቱ ነው። እቤትህ ሰው አምጥተህ ብታሳድር፣ ብታኖር፣ ብታሳድግ ክርስቶስን እንዲያውቅ ወይ እንዲጠጋ ካላረክበት ከንቱ ነው። የቤትህ ስጦታ ለመንግስቱ ነው። የእድሜህ ስጦታ ለመንግስቱ ነው። ብታበላው እግዚአብሔርን አክብርበት። Ride ብትሰጠው አጭር ርቀትም ቢሆን፣ ሌላው ቢቀር በሰላምታችሁ እግዚአብሔር ይባርክ፣ ጌታ ይወድሃል። እናንተን ሰው አይቶ መንግስቱን የሚያይበት ይሁን። በተሰጣችሁ መክሊት ሁሉ መንግስትን የሚያይበት ይሁን። አሜን። እንጸልያለን።